በኛው በኩል አድርገን እንውጣ። ቶሎ በል ና፣ ቶሎ በል።
እኔ የምልህ ቀኝ ፖሊሶቹ እኮ በር ላይ ደርሰው ነበር። እኔ ምንም ሊገባኝ አልቻለም።
እንደምን ዋላችሁ? ጥቆማ ለመስጠት ነበር።
የምን ጥቆማ ነው?
ስለ ሽፍታው ሰጠኝ ነው። ከሁለት አሽከሮቹ ጋር በመሆን ተዋናው በር በስተቀኝ በኩል ቆመዋል። ባለፈው ሰሞን ታያችሁ ጥቆማ አቅርቡ ስለተባለ እኮ ነው ወደ እናንተ መምጣቴ። ደግሞ ከእናንተ ጋር ታየኝ ለእኔም አደጋ ስለሆነ ንሱማ ንሱማ ያዟቸው። ደግሞ ሶስቱን መሳሪያ ላዙ።
እሺ፣ እናመሰግናለን።
ክንዴ እንዴት ናት አበብ?
ደህናም አይደለች፣ አሟታል። እኔንም እያመመኝ ነው።
አይዞህ ክንዴ፣ መላ መላ እንላለን። አሁን እንሂድና እሱን ዋልካን ነገር ታጠቡ።
በል እስኪ።
ወዴት ነው አንተ?
ወደ ዘመዶቼ ዘንዳ።
ና ተመለስ ግባ። በማለዳ ወጥተህ ሂድ የተባለ ይመስል ቀሪውን ነገር ከአባትህ ጋር እንነጋገራለን። እስተዛ ተዚህ ግቢ ንቅንቅ እንዳትል ሂድ ግባ።
የትም አልሄድም።
ያው ነግሬሃለሁ።
ምነው አያ ሹመት ግምኛ አማረሩሳ?
ምን ላርግ ብለህ ነው ሸንድርስ? ምን ላርግ? እኔን ሳያማክሩ ዕዳ ውስጥ ሲዘፍቁኝ፣ ዕዳ ውስጥ ሲከቱኝ ምን ላርግ ብለህ ነው?
ኧረ እስቲ ቀስ ይበሉና የሆኑትን ያስረዱኝ። ተማክሮ የፈሱት ፈስ አይሸትም ይባላል እና እስቲ ይንገሩኝ፣ ምንድን ነው?
ይኸውልህ ሸንድርስ፣
ምን ሆነሃል አንተ? የምን ወጣ ገባ ነው?
ይሄ የሚሄድበትና የሚመጣበት የማይታወቅ ሰውዬ ታለም ጋሽዬ ይመጣ ብለሽ?
አሁን አይደል እንዴ ሄደው?
እሱማ ሲሄድ አይቼዋለሁ። እንዲያው ለማወቅ ያክል ነው።
ምን ያደርግልሃል?
ምን ያደርግልኛል? ያደርግልኛል እንጂ የግዳስ ታለም ሲመጣ ታየሽው ዳኘ፣ አረ ዳኘ አህያውን መልሰው በይኝም።
ለምንድን ነው እንደሱ ምልህ?
ግድ የለሽም በታቴ ሙት ግድ የለሽም በይኝ። አደራሽ እንዳትረሺው በይኝ፣ አደራ እንዳትረሺው።
አይ ታትዬ፣ እንደው ዝም ብለሽ ሁልጊዜ ፍልቅቅ ነው በቃ።
ምን አጥቼ እናንተን ይዤ ልከፋ ልጄ?
እንደው አሁንም አንተ መጣላት አንችላትም። የሆነች ነገር ዘገየት ካለችባትማ ማት ነው የምትወርድብን። እስኪ አሁን አንተ መጣላት ታረግላት።
እውነቷን ነው እንጂ ሁልሽም ብትደመሪ አንድ አበራ ይወጣሽ።
ሲሉ ሰምታ ዶሮ ታንቃ ሞተ ያሉ። አንተ እንደው አንድ ያህን ጠግበህ የለ አሁን እኮ የገበይን እኩሌታም ቢሆን አትፈጥምላት ተው እንጂ።
አይ አንቺ ደግሞ አንድ ነገር ካሽ አትለቂ።
አረግታትዬ እየሰማሹ ብዬ ሁልሽም ተደምረሽ የእኔን እኩሌታ ማትፈጥሚላት እያለ።
ቀኝ እጆቼ ኩራቶቼ አለኝታዬ ናችሁ ሁላችሁ።
አያገኝዬ እንዲሁ የጭቅጭቅሽ እኮ ነው ናፍቆኝ የባጀ።
ኧረ አሁንስ ጥሩኛ ሰዓት ነው የመጣህልኝ።
ምን ነው በደህና?
ዝም ብላ ነው።
እንዴት ዝም ብላ?
ተዋ ዝም ብላ ነው አንተው። አረጋይ
አይ ዝም ብላማ አይደለም። አገኝዬን አውቃታለሁ። የሆነ ነገር ካላሳሰባት እንደዚህ አትሆንም።
አይ ተዋት እሷን አበራ። እኔ በኋላ በመስኩ ስሄድ አጫውትሃለሁ።
ይሻላል።
ይልቅ አሁን ቁርሱን አምጪው ነው።
እሺ።
ታቴ ትቁረሰው እንጂ።
ማነዳኝ?
አቤት ጋሽ።
ምን አስጮህ? አጠገቤ አይደለም ያለው?
አዎ አዎ፣ ጠራኝ ጋሽዬ።
እንካ ያን ውሰድ እስቲ። ይህን መሳሪያ ውሰድና በደንብ አድርገህ አጽደው።
ኧረ ጋሽዬ ሰው ስተህ እንዳይሆን። አዎ ጋሽዬ፣ እኔ ልሙት ሰው ስተሃል፣ ሰው ስተህ ነው።
አንተ ተናገርኩ እኮ ደሜን አታፍላው። እንግዲህ ውሰድ እኮ ነው የምልህ።
ምን ላድርገው?
የሽብሩ ይሄድ።
ተው ተው፣ ምን አለ ልጁን ባታሸብረው። ያለ እውቀቱ ምን ያድርገው? በዚህ ደረጃ ከመሳሪያ ጋር እንዲለማመድ መከራህን ከምታይ ምን አለ አመለካከቱ ላይ መልካም ዘር ብትዘራበት።
እችን አገር ጠብቀው ያስከበሯት ጀግና አርበኞችና ተዋጊ ገበሬዎች እንጂ መንግስት ያሰማራው ጦር ብቻውን አይደለም። አንድ ሰው ስለ መሳሪያ እውቀት ኖሮ ማለት ወንጀል ይፈጽማል ማለት አይደለም። መሳሪያን ስትይዘው ዲሲፕሊን ያስተምርሃል። ዲሲፕሊን ማለት ደግሞ ትዕግስት ነው።
ስለ military science ከዚህ የተሻለ እውቀት እንዳለ አሳምሬ ያውቃለሁ።
ቆይ ከኔ ምንድን ነው የምትፈልጉት?
አንድ የተዳፈነ እውነት።
የተዳፈነ እውነት አለ ካልክ ፈንቅሎ ማውጣቱን ምን ያዘ? ለምን ቤተሰቤን በሰላም አላስተዳድርበትም? ጧት ማታ እየመጣችሁ ለምን ቤተሰቤን ታሳቅቁታላችሁ?
ነገሮች ሁሉ ባሉበት አይቀጥሉም። በተለይ የቤትህ ምሰሶ መነቃነቅ ሲጀምር ራስህ ትመጣለህ።
ምን ማለት ነው?
ለማንኛውም ባለቤትህን በደንብ ተንከባከባት። ፍቅር ያጣች ትመስላለች።
እንግዲህ የሞተ ሰው አይመለስም። የምናግዛችሁ ነገር ታለ ንገሪንና እንድናግዛችሁ። እርሻውም ቢሆን ተጋግዘን 2 ቀን ተዋልንበት ያን ያክል የሚያደክም አይደለም። ሻሼ ተእንግዲህ አንቺም እንደ ወንድምሽ ጥበቡም እንደ አባት እንዳካሉ ይኝ።
ይሁን፣ እግዚአብሔር ይስጥህ። ብዙም አትቸገር። ተይ በኋላ ባልተቤቴን ተይ ሆኖ እንዲረዳን ለምኛ አስመጥቼዋለሁ። የቤቱን ጣጣ እሱ ይከውነዋል። እንግዲህ ይህ ጫቅላስ ታለኛ የት ይወድቃል? እንደፈረደብን እዚሁ ሆነን የሙት ልጅ እናሳድግ እንጂ።
እንዴት? አልገባኝም።
ይህ ጨቅላ መሬት ማስተዳደር አይችል። ውክልና በእኔ በኩል አድርጌ ለጊዜው ባሌ ባበል እንዲያርስ ሰጥቼዋለሁ።
በፍርድ ቤት ነው በሽማግሌ ነው ውክልና የተሰጠሽ?
የገዛ ወንድሜን መሬት ለማስተዳደር ደግሞ ማን ነው ፈቃጁ?
እሱማ ወንድምሽ ነው፣ ግን ራሱን የቻለ ሕግና ስርዓት አለው ብዬ ነው። ቆይ በአበል የሚያርሰው ባልሽ ተሆነ አበሉን የሰጠው ማን ነው? ማለቴ የጥበቡ ፍቃድ ታክሎበታል?
እንዴት እንዴት ነው ጥያቄ አንተው? ይህ ነፍስ ያላወቀ ጨቅላ እንዴት ነው ስለ መሬት ውል የሚፈጥመው?
አይ ይህ አካሄድ ደስ አላለኝ።
ምን ማለት ነው? መቼም አንተ ከእሷ በላይ ለእሷ አታስብለትም።
አሃ ሸጋ ሀሳብ ይዛችሁልኛላ። ምንም ቢሆን እኮ እንደምትሉት ይሄ ልጅ 18 ዓመት ባይሞላውም ነፍስ አውቆ ልታማክሩትና ውሳኔውን ልታከብሩ ይገባል። በዚህ አካሄድ ትሄዳችሁ ወላዲትን ስንዝር አላራምዳችሁ። ወንድሜንማ ደግሜ አልገለውም።
ማነህ አንተ? ስምህ አልያዘኝ አለ እኮ።
እኔ ፈጠነ ፈጠነ ጌታሰው ጌታሰው ዋለ ዋለ ተካልኝ ተካልኝ አድማስ አድማስ ይዘ
ኧረ በቃ ሆ ፈለቀኝ ጌታዬ። ሰውየው ያለውን ሰምተሃል አይደል?
ማን? እኔ? ኧረ አልሰማሁም ጌታው።
ኧረ መስሚያ ይደፈን ወዲያ ሞለፈጥ።
ክንዴ ተይ በኋላ ወደ ከተማ ዘልቅ እነቀኘን ታልሆነም ደግሞ እነ ዋርካውን እንልካቸውና ያበብንም ሆነ የአካባቢውን ነገር እየሰለሉ ይመጣሉ።
ይሁን፣ እኔም አስቤበት ወስኛለሁ።
ክንዴ ያበብ ነገር ልብህን እንደነካው አውቃለሁ። ቢሆንም ግን ሰከን ብለህ አስበው። ስሜታዊ የሆነ የጅል ነገር እንዳትሞክር። ምን ነው ክንዴ እኔን እንደዛ ቀጥቅጣ አበጅተህ እንድቀዘቅዝ እንዳስተውል አፍርሰህ ሰርተኸኝ የለን? ተው ክንዴ፣ ባይሆን ተለባ ሀሳብ ታለ ለእኛም ንገረን።
ይሁን እስኪ እንዳልክ አደርጋለሁ።
እስቲ በወላዲቴ ቃል ግባልኝ።
እመነኝ ስለ ጥላይ የምን ሆነሃል?
አምናሃለሁ ክንዴ፣ አምናሃለሁ። ሌላው ደግሞ ፖሊሶቹ ተሽብሩ ዘንድ እግር ማብዛታቸውን መልእክት ሲደርሰኝ ሌት ገስግሼ ያን ማን ነው ደስ የሚባለውን ሄጄ አግኝቼው ነበር።
ታዲያ ምን አዲስ ነገር አገኘህ?
የዛን ጊዜ አካሉን አይቼዋለሁ ያለው ተምን ተነስቶ እንደሆነ ጠየቅኩት። በትክክል እሱን የሚመስል ሰው እንዳየ ደግሞ ነገረኝ። ከዛ በኋላ ግን አስከሬኑ ተገኝቶ መቀበሩን ታረጋገጥኩ በኋላ ውስጤ የፈጠረው ቅዠት መሆኑን አረጋግጫለሁ አለኝ። እኔ ግን ተፊቱ ላይ ያነበብኩት ሌላ ነው።
እንዲያ ከሆነማ ምን ችግር አለው? ፎቶግራፉን ይዘን አሳቻ ቦታ እየፈለግን አሰሳ እንወጣለና።
እንዴት ሰው ሞቶ ለተቀበረ ሰው አሰሳ ይወጣል? ወዲያ አትጃጃሉብኝ ወዲያ።
አይ አይደለም ክንዴ፣ ልክ ነው ልክ ነው። ተውማ፣ እኔ እንዲሁ የዚህ ሰውዬ መሞት ፈጽሞ አልተዋጥልኝም። እውነቴን ነው የምልህ ክንዴ። ጠለላው እንዳለው ሁለት ሁለቱ ናችሁ ወደ ቆላውና ወደ ደጋው ትወርዳላችሁ። እኔ አሽብሩ ዘንድ እሄዳለሁ። አንተ ደግሞ አንዳቸውን ያዝና ተይው ትቆያለህ። አይሻል?
ጥሩ ይሻላል።
ያ ነው የሚሻለው።
ነገራቸው አላማረኝም ስልህ
እና ምን ተሻለ?
ምንም አይነት መረጃና ማስረጃ ማግኘት አይኖርባቸው። ስትዝረከረክ እንዳታስበላኝ አንተ ንፍሮ።
አይ ጋሼ፣ ኧረ ተይ፣ በኋላ ለአንተ ስል ሳይሆን ለራሴ ስል ነው የምጠነቀቅ።
ይሻልሃል። ደግሞ ሰው ምረጥ። ሳይታወቅ በድንጋጤና በቁጣ ገንፍለ ሚስጥር እንዳታወጣ።
አንዳችን ሚስጥር አላወጣም ጋሼ። የግዳስ አንተ ተጠንቀቅ። ስለ አካሉ ያላጠፋው መረጃ ታለ ማጥፋ። ያርኩስ በቀደም ዕለት ሲያስጨንቀኝ አምሽቶ ነው የሄደው።
ማን ነው እሱ?
ያ ምትኩ የምትለው ሽፍታ ነዋ። ሌላማ ማን ይመጣብኛል? የፖሊሶችን ምልልስ እንደሆነ ለምጄዋለሁ። ምን ተስፋ የማይቆጥሩ ፍጥሮች ናቸው አንተዬ። በተለይ ያ ሳጅን ታምራት የሚሉትማ መንፈስ ነገር ነው። ድንገት ታለህበት ድርስ ብሎ ነው አቅልህን የሚያስተው።
ጠላትን ማጥቃት ሳይዘጋጅን። አየህ፣ ይህ ሰው በጣም ገብቶታል። በጣም ተጠንቀቅ። ምን መቼና እንዴት መሰራት እንዳለበት ያውቃል። ሁልጊዜ ከሱ ጋር ስታወራ አንድ አይነትና ተመሳሳይ መሆን አለበት። ለመሆኑ ምትኩ ምን ፈልጎ ነው ወደ አንተ ዘንድ የመጣ?
በቀደም ዕለት አካሉን ገበያ ላይ ያየሁት ያልኩትን ደግሞ ጠየቀኝ።
እና ምን አልከው ዛሬ?
እኔማ ምን እለዋለሁ? አሁንም አስክሬኑን ተገኝቶ ተቀብሯል። እንደው እኔ በውስጤ የፈጠርኩት ቅዠት ነው አልኩት። እሱ ግን ጭርሱን አይ ልክ ነህ አይተኸው ሊሆን ይችላል አላለኝም መሰለህ።
ይህ ሰው ምን አስቦ ነው የሚከታተለው?
እኔ ምን አውቄለት?
እኔ በአካሉ ሞት አልጠራጠርም። እኔ እንኳ የገደልኩት እያለሁ ቦቅቧቃ ስለሆነ ራሱ ገድሎ የቀበረውን አስከሬን ይጠራጠራል። እስቲ ደግሞ የአካሉን አሽከር እጅ አስጠነቅቀዋለሁ። ፖሊሶች እዛም ሰፈር እግር አብዝተዋል አሉ።
ደግሞ እሱ ምን ምስጢር ያውቃል ብለህ ነው?
ወንድሜ ማንኛውም ነገር አይናቅም። ጥላህን እንኳ ቢሆን ማመን የለብህም። ገባህ? ንፍሮ ያን ጭራቅ የማደንቀው ለዚህ ነበር። በመጠራጠሩ እስካሁን ነፍሱን አትርፎ።